ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ዋጋ ጭማሪንና ተከራዮችን ማስወጣትን ለመገደብ የወጣውን ደንብ ለቀጣዮቹ 3 ወራት በድጋሚ መራዘሙን አስታወቀ። ደንቡ የ3 ወር የትግበራ ጊዜ ተሰጥቶት ነሐሴ 18 ቀን 2013 ዓ.ም ከጸደቀ በኋላ ሲራዘም ይህ ሁለተኛ ጊዜው ነው። የመጀመሪያው ማራዘሚያ ከህዳር 17 ቀን ጀምሮ በየካቲት 18 ቀን መጠናቀቁ የሚታወስ ነው። ከተማ አስተዳደሩ ዛሬ ባወጣው መግለጫ እንዳስታወቀው የዜጎችን ጥያቄና አገራዊ ሁኔታን ከግምት ውስጥ በማስገባት ከዚህ በፊት የመኖሪያ ቤት ተከራዮችን የማስለቀቅም ሆነ ኪራይ ጭማሪ ላይ የ3 ወር ገደብ የሚጥል ደንብ ማውጣቱን አስታውሷል። ከተማ አስተዳደሩ ገደቡን ማራዘም ያስፈለገው ዜጎችን ከተለያዩ ጫናዎች ለመከላከል ሲባል እንደሆነ የከንቲባ ጽሕፈት ቤት በፌስቡክ ገጹ አስነብቧል። በመሆኑም በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ዋጋ ጭማሪ ማድረግ እንደተከለከለ አስታውቋል። ከመዲናዋ ደንቦች በተጨማሪ የኮቪድ-19 ወረርሽኝ ኢትዮጵያ ከገባ በኋላ በሚያዝያ ወር 2012 ዓ.ም በመላ ሀገሪቱ ተደንግጎ በነበረ የአስቸኳይ ጊዜ አዋጅ ማንኛውም የመኖሪያም ሆነ የንግድ ድርጅት ቤት አከራዮች በተከራዩ ስምምነት ካልሆነ በስተቀር ቤት እንዳያስለቅቁ ወይም የቤት ኪራይ ዋጋ ጭማሪ እንዳያደርጉ የሚከለክል ድንጋጌ ወጥቶ እንደነበር ይታወሳል። የቀድሞ ጠቅላይ ኢታማዦር ሹም ጄኔራል ሳሞራ የኑስ በነባር ስሙ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ተብሎ ለሚታወቀው ተቋም የቀድሞ ዋና ዳይሬክተር የመከላከያ ምስክርነታቸውን አሰሙ። ጄኔራል ሳሞራ ከትላንት በስቲያ መዝገቡን በሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ቀርበው ዋና ዳይሬክተሩ ሜጀር ጄኔራል ክንፈ ዳኘው በቀረበባቸው የራዳር ግዢ ክስ ላይ የመከላከያ ምስክርነታቸውን አሰምተዋል። አቃቤ ሕግ ከቻይናው ናሽናል ኤሌክትሮኒክስ ኢምፖርትና ኤክስፖርት ኩባንያ ያለ ጨረታ በ214.1 ሚሊዮን ብር 100 ራዳሮችን ግዢ መፈጸማቸውን፣ የተወሰኑት ከሀገሪቱ መልክዓ ምድር ጋር የማይስማሙ በመሆኑ በመጋዘን ያለ አገልግሎት መቀመጣቸውንና በመንግስት ላይ ጉዳት መድረሱን በመግለጽ የመንግስት ስራን በማያመች አኳኋን መምራት በሚል ከባድ የሙስና ክስ የሜቴክ ኃላፊዎች ላይ በ2011 መመስረቱ ይታወሳል። በመዝገቡ በአጠቃላይ አራት ተከሳሾች የነበሩ ሲሆን ከአንድ ዓመት በፊት የቀድሞ የሜቴክ ቦርድ ጽሕፈት ቤት ኃላፊ ኮሎኔል ሸጋው ሙሉጌታና የቀድሞ የሜቴክ የሃይቴክ ኢንዱስትሪ ስራ አስኪያጅ የነበሩት ሌተናል ኮሎኔል ጸጋዬ አንሙት ክስ ተቋርጧል። እንዲሁም በመዝገቡ ተካቶ የነበሩት የሜቴክ የስነ ምግባርና የሕግ ጉዳዮች ኃላፊ የነበሩት ኮሎኔል መሐመድ ብርሃነ ጉዳያቸው ተነጥሎ በሌላ ችሎት እየታየ ይገኛል። ችሎቱ የሜጀር ጀነራል ክንፈን መዝገብ ከትላንት በስቲያ የተከላካይ ምስክር ለማድመጥ ቀጥሮ የነበረ ሲሆን ከተሰየመ በኋላ ግን በቅድሚያ ሜጀር ጀነራል ክንፈ በተከሰሱበት ጉዳይ መናገር እንደሚፈልጉ ለችሎቱ በመግለጽ ቃላቸውን ሰጥተዋል። ቃላቸውን ሲሰጡም የራዳር ግዢው እንዲከናወን ያደረጉት የሀገሪቱን የመከላከል አቅም በውጊያ መሳሪያና በቴክኖሎጂ የዳበረ እንዲሆን ለማስቻል እንደሆነ ጠቁመዋል። የተፈጸመው ግዢ ራዳር ቴክኖሎጂን ብቻ ሳይሆን ቴክኖሎጂውንም ለመፍጠር የሚያስችል እውቀትም ነው ሲሉ አክለዋል። ችሎቱ የቀረበበት ክስ ካለ ጨረታና መከላከያ ሚኒስቴር ጥያቄ ሳይቀርብ መግዛት የሚል ነው ያላቸው ሲሆን ራዳሩ ሰውና እንስሳትን መለየት አይችልም ለተባለው ምን ምላሽ እንዳላቸው ተከሳሹም ማብራሪያ ጠይቋል። ሜጀር ጀነራል ክንፈ በሰጡት ምላሽ የመከላከያ ሰራዊት ዝግጁነት መታወክ ስለሌለበት መሳሪያዎች በጨረታ እንደማይገዛ እንዲሁም በውትድርና ወይም በራዳር እውቀት የሰለጠነ ሰው በራዳሩ screen ላይ የሚታየውን ሰው ይሁን እንስሳ መለየት እንደሚችል ቃላቸውን ሰጥተዋል። የህሊና ፍትህ እንጂ የስጋ ፍትህ ለእኔ ጉዳይ አይደለም ሲሉም አክለዋል። ይህን ተከትሎም የተከሳሹ ጠበቃ በወቅቱ የሜቴክ የቦርድ አባል የነበሩትና የቀድሞ ጠቅላይ ኤታማዦር ሹም ጄኔራል ሳሞራ የኑስ መቅረባቸውን ለችሎት በመግለጽ የምስክር ጭብጥ አስመዝግበዋል። የመከላከያ ምስክሩ የወታደራዊ ዕቃ ያለ ጨረታ እንደሚገዛ እንዲሁም ሜቴክ ቴክኖሎጂን ለማልማት የተቋቋመ መሆኑን፣ ራዳሮቹ ለምን ዓላማ እንደተገዙና ከቻይናው ኩባንያ ጋር የተደረገውን ስምምነት በተመለከተ እንደሚያስረዱና እንደሚመሰክሩ የተከሳሽ ጠበቃ በጭብጥነት አስመዝግቧል። የቀድሞ ጠቅላይ ኤታማዦር ሹም ጄኔራል ሳሞራም የራዳር ግዢው ላይ መከላከያ ምስክርነታቸውን ሰጥተዋል። ችሎቱም ቀሪ የመከላከያ ምስክሮች ለመስማት ተከታታይ ቀጠሮ ይዟል። በሌሎች ሜጀር ጀነራል ክንፈ በተከሰሱባቸው መዝገቦች የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም የቀድሞ በጀርመን የኢትዮጵያ አምባሳደር ፍስሐ አስገዶም በመከላከያ ምስክርነት በቪዲዮ ቃላቸውን እንደሚሰጡ ይጠበቃል። በሶማሊያ ሂርሸበሌ ክልል ከትላንት በስቲያ በተፈጸሙ ሁለት የፈንጂ ጥቃቶች የክልሉ ምክር ቤት አባላትን ጨምሮ 48 ሰዎች ተገደሉ። የክልሉ መሪ አኩ ሁሴን በጥቃቶቹ 108 ሰዎች መቁሰላቸውን እንዲሁም የሟቾች ቁጥር 48 መድረሱን ትላንት አስታውቀዋል። ለጥቃቶቹ ኃላፊነቱን የወሰደው አልሻባብ የጥቃቶቹ ኢላማ በምርጫ እየተሳተፉ ያሉ የሀገሪቷ ፖለቲከኞች መሆናቸውን ገልጿል። ሶማሊያ ሊጠናቀቅ 6 ቀናት የሚቀረው የሕዝብ ተወካዮች ምክር ቤት አባላት ምርጫ እያካሄደች ሲሆን ሲጠናቀቅ የተመረጡት አባላት ፕሬዝዳንቱን ይመርጣሉ። በሂርሸበሌ በልደወይኔ አደባባይ ረቡዕ ማታ በአጥፍቶ ጠፊ በተፈጸመው የመጀመሪያው ጥቃት የምርጫ ቅስቀሳ ስታደርግ የነበረችው አሚና ሞሐመድ አብዲን ጨምሮ ሁለት የክልሉን ሕግ አውጪዎችና በርካታ የግለሰቧ የግል ጠባቂዎች ተገድለዋል። ከደቂቃዎች በኋላ ተጎጂዎች ለሕክምና በተወሰዱበት በበልደወይኔ ዋና ሆስፒታል በር ላይ ፈንጂ የተጠመደበት መኪና መፈንዳቱ ተነግሯል። በጥቃቱም በርካታ ሰዎች መገደላቸውንና ሕንፃዎች መፈራረሳቸውን ተከትሎ የአደጋ ሰራተኞች ከፍርስራሹ መካከል የሞቱ ሰዎች ማግኘታቸውን የክልሉ መሪ ተናግረዋል። ሁሴን ትላንት ማለዳ በሰጡት መግለጫ ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግና ሁሉም የደህንነት ኤጀንሲዎች ጥበቃቸውን እንዲያጠናክሩ ጥሪ አስተላልፈዋል። ከእነዚህ ሁለቱ ጥቃቶች በተጨማሪ በተመሳሳይ ቀን አልሻባብ በሞቃዲሾ አየር ማረፊያ ለተፈጸመውና ሶስት ሰዎች ለተገደሉበት ጥቃት ኃላፊነት ወስዷል።